የአፍሪካ ከተሞች ፎረም ለመጀመሪያ ጊዜ በአዲስ አበባ መደረግ ጀምሯል። በአፍሪካ ያሉ ሀገራት የከተማ ማስፋፋት ፖሊሲ ነድፈው ወደ ስራ ስለመግባታቸው የዩኤን ሀቢታት ዋና ዳይሬክተር አና ክላውዲያ ሮስባች ተናግረዋል። ዩኤን ሀቢታትም ለአፍሪካ ከተሞች መዘመን ድጋፉን አጠናክሮ ይቀጥላል ብለዋል።
45 countries have developed national urban policies. It means that we have 45 countries thinking systematically.
በአፍሪካ 45 ሀገራት ብሔራዊ የከተማ ልማት ፖሊሲን አዘጋጅተዋል። ይህ ማለት ደግሞ 45 ሀገራት ስለ ከተማ ዘርፍ እያሰቡ እየሰሩ ስለመሆኑ ማሳያ ነው። ግማሽ የሚሆኑት የአፍሪካ ከተሞችም ቢሆኑ የቤት ልማት ፖሊሲ ወይም ስትራቴጂ አላቸው። እነዚህ ተግባራት እያደገ ለመጣው ከተማና ተያያዥ ጥያቄዎች መልስ ለመስጠት ፍላጎት እንዳላቸው አመላካች ነው። ዩኤን ሀቢታትም የደከሙ ከተሞች የማሻሻል ስራ በ36 ሀገራት እየሰራ ነው። እነዚህን ሁሉ ከተሞችን ለመቀየር ፖሊሲ ማዘጋጀት፣ በስርዓት መመራትና ሌሎች መሰረታዊ ጉዳዮችን በማስተካከል ለቀጣይ መሰረት የሚጥል ነው።
That can lay the foundation for the next phase.
በአዲስ አበባ እየተደረገ ያለው የአፍሪካ የከተሞች ፎረም ከተሜነትን ለመላበስ ያሉ ፍላጎቶችን ልምድ ለመጋራት ትልቅ ፋይዳ አለው ያሉት ዋና ዳይሬክተሯ ይህ ተጠናክሮ መቀጠል አለበት ብለዋል።
This African Urban Forum, the sheer fact that it exists and all these
ይህ የአፍሪካ የከተሞች ፎረም አሁን ያሉ እውነታዎችን ከባለድርሻ አካላት ጋር ለመጋራት የሚረዳ ነው። መንግስታት፣ ሲቪክ ማህበረሰቦችና ሌሎች ባለድርሻ አካላት በዚሁ ዘርፍ ተሳትፎ እንደሚያደርጉም ማሳያ ነው። የግሉ ዘርፍ እንዲሁም ትልቅ የሆኑ በዘርፉ መስራት የሚፈልጉ አጋር አካላት አሉ። ዩኤን ሀቢታትም ይህንን ተግባር ሂደት ለመደገፍ ሙሉ ቁርጠኛ ነው።
የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ በበኩላቸው አፍሪካ በርካታ የከተማ አጀንዳ የሚነሳባት አህጉር ናት ብለዋል። አሁን ላይ ከተሞቹ ራስን ለማዘመን የሚሰሩት ስራ የኢኮኖሚ ማዕከላት ለመሆን የሚያደርጉት ጥረት የሚበረታታ ነው ብለዋል።
Africa is a continent with numerous urban agendas. The political landscape in our cities and shifted through political
አፍሪካ በርካታ የሆነ የከተማ አጀንዳ ያለባት አህጉር ናት። በከተሞች ያለው የፖለቲካ ስርዓትም ያልተማከለ እየሆነ መጥቷል። ከተሞች የድሆች መከማቻ ብቻ ከመሆን ወደ አፍሪካ የብልጽግና ምሳሌ እየተቀየሩ ነው። የከተማ አካባቢዎች በዋናነት የአየር ንብረት ለውጥን መቋቋም ያተኮረ አረንጓዴ ፈጠራን የሚያበረታታ ስራ እየሰሩ ነው።
Urban areas are increasingly focusing on climate resilience through green innovations.
በአዲስ አበባ እየተደረገ ያለው የአፍሪካ የከተሞች ፎረም ከተሞቹ ልምድና ተሞክሮን የሚለዋወጡበትና የምንፈልጋትን አፍሪካን እውን ለማድረግም የምንተጋበት ይሆናል ብለዋል።
This forum is more than just a meeting. It is a call to
ይህ ፎረም ከጉባኤ ባሻገር ነው። ለሁላችንም፣ በተለይ ለፖሊሲ አውጪዎች፣ ለከተማ ቀያሾች፣ የልማት አጋሮች፣ የማህበረሰብ መሪዎች በሙሉ የትግበራና ፈጠራ የታከለበት የጋራ ስራ የቀረበ ጥሪ ነው። ይህ ጉባኤ የተጠራው ተመካክሮ ለመበተን ብቻ ሳይሆን የምንፈልጋትን አፍሪካ ለመገንባት ስንቅ ለመያዝም ነው። ይህ ራዕይ የተሻለ ኢኮኖሚ ያላቸውን ከተሞች ያቀፈና ዘላቂነት ያለው ነው።
Inclusive and sustainable.
ኢትዮጵያ በየዓመቱ ከ5.4% በላይ ከተሜነትን እንደምታስመዘግብም የከተማና መሰረተ ልማት ሚኒስቴር መረጃ ያመላክታል።